ሰላም አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦቻችን እንዴት አላችሁ? ደህና ናችሁ? እኛ ደህና ነን አልሐምዱሊላህ። እናንተ እንዴት አላችሁ? በያላችሁበት አላህ ሰላም፣ እዝነት፣ በረከት አይለያችሁ። ሰላማችሁ ብዙ ትርፍ ይበልልን። Like፣ share፣ subscribe እያደረጋችሁ ቤተሰብ ለሆናችሁም ቤተሰቦቻችን ከልብ እናመሰግናለን ማለት ነው። እንግዲህ የረመዳን አስቤዛ እንደቀጠለ ነው እና ይሄ እንግዲህ ኢንሻአላህ ይሄን ሰሞን ወደ ውቢቷ ልጓማ አይደል ቲርቲራ የሚሄድ ነው። እንግዲህ ከልጓማ ዝቅ የምትል ከተማ፣ ዝቅ ብላ የምትገኝ አነስ ያለች ከተማ ወደዛ እንግዲህ ቦረኖች ታውቁታላችሁ ማለት ነው። ቦረና ከላላት ከፍ ብሎ ቲርቲራ የምትገኘው ከተማ ናት። ይሄ የሚሄደው ማለት ነው። እና ያው እንግዲህ እህታችን ለቤተሰቦቿ ለረመዳን አስቤዛ ከነ ልብሳቸው ከነ ገላቸው የሚተጣጠቡበት ነው እየላከችላቸው ያለችው ማለት ነው። እና እንግዲህ ያው ዛሬ የገዛንላት ቲርቲራ መሄደው እህታችን የገዛንላት ማለት ነው። ይሄ ምርጥ ምስር ምንም የምትለቀም የላትም ለሳምቡሳ ማለት ነው። ለሳምቡሳት የምታዩት አንድ ነገር ድንጋይ ምናምን የላትም። ቆንጆ ምስር ናት። ይቺ ኪሎ 170 ብር ማለት ነው የተገዛችው። 1 ኪሎ 170 ብር ሂሳብ ማለት ነው። ይሄ የምታዩት ደግሞ ቆንጆ ጥርት ምጥን ያለ የተዘጋጀ አጃ ነው ማለት ነው። የአጃ ክክ ነው ይሄ እንግዲህ የምታዩት ማለት ነው ለረመዳን። ይሄ አሁን የተወሰነ ሩዝ ቢጨመርበት ለጢር ብሎ ረመዳንን ያጾማል ማለት ነው። ይሄ ደግሞ የተገዛው እንግዲህ ዋጋው ውድ ነው። ሁሉ ነገር የተዘጋጀ ስለሆነ ይሄ ዋጋው 1 ኪሎ 300 ብር ነው እና ቆንጆ አጃ ነው። ግን 1 ኪሎ 300 ብር ቢሆን ምንም ወጭ ነገር ራሱ የለውም። አሁን በገበያው ሁኔታ ብታስቡት ማለት ነው። አሁን አንድ ኩባያ አንድ ብርጭቆ በውሃ ብርጭቆ ነው እንግዲህ አንድ ብርጭቆ ስንዴ 20 ብር ነው ሀገራችን ማለት ነው። ከስንዴው እጥፍ በእጥፍ ያው ሁላችን እንደምናውቀው አጃ ይበልጣል እና ይህ አሁን 1 ኪሎ 300 ብር ነው ማለት ነው። እና ሲቀጥል ደግሞ ኦሞ ገዝተንላታል። ይሄ ኤዚ አዚ ነው ምን የሚባል ኦሞ ነው። ቆንጆ ኦሞ ነው። ጥርት የሚያደርግ ኦሞ ነው። ይሄ እንግዲህ አንድ ደርዘን በሚባለው ነው የገዛንላት ማለት ነው። አንዷ ፍሬ ይቺ እንደምታዩት ይቺ አንዷ ፍሬ በ25 ብር ሂሳብ ነው የተገዛችው ማለት ነው። እና ይሄ ደግሞ ላይፍ ቦይ ይሄ እንግዲህ የምታዩት ቆንጆ የሚባል ነው። Allergic የማያመጣ ለህፃንም ለትልቅም የሚሆን ነው። ይሄ ደግሞ ስድስቱ ፍሬ 250፣ ስድስቱ ፍሬ 250 ብር ማለት ነው። በብር ነው፣ በሪያል አይደለም። ብዙዎቻችሁ በሪያል እዛ እያስገዛችሁ ስለሆነ ምናልባት በሪያል እንዳይመስላችሁ ወይም በዲና በእንትን ድርሃም ምናምን ነገር እንዳይመስላችሁ የተገዛው በኢትዮጵያ ብር ነው ማለት ነው። ይሄ እንግዲህ ግማሽ ደርዘን ይሄ ስድስቱ ፍሬ 250 ብር፣ ስድስቱ ፍሬ 250 ብር፣ ጠቅላላ 500 ብር ማለት ነው የተገዛው። ይሄ ለቤተሰቦቿ ይችን ቁጭ አድርገው በ500 ብር፣ አሁን 500 ብር ማለት በአሁኑ ሰዓት በጣም ቀላል ነው እና ይሄ 500 ብር ነው የተገዛው ማለት ነው። ይሄ መተሐራ ስኳር ነው እንግዲህ አንደኛ ደረጃ የሚባለው ነው እና ይሄ ስኳር ማለት ነው ቆንጆ ስኳር ነው እንግዲህ አንደኛ ደረጃ ተብሎ ነው የተገዛው። አንደኛ ደረጃም ነው ማለት ነው። ነጩ አሁን ተፈላጊነት የለውም። ይሄ ግን እንግዲህ በደረጃም አንደኛ ተብሎ ነው አንደኛ ነው የተገዛው። 1 ኪሎ በ140 ብር ሂሳብ ነው። 15 ኪሎ ነው እና እንግዲህ 1 ኪሎ 140 ብር ሂሳብ ማለት ነው። ቡና ያው ሰሞኑንም እንደነገርኳችሁ ነው። የቡና ገበያ እንግዲህ ሰሞኑን እየናረና ያለ ነው፣ ይንራል ማለት ነው። እያደገ ነው ያለው። እንግዲህ የቡና ሱሰኞች ከኔ ጀምሮ አልሆነልንም ማለት ነው። ቢሆንም አንተው 1000 ብርም ቢገባ እንግዲህ አንተውም ማለት ነው። አሁን ሰሞኑን መጀመሪያ ጊዜ ስንጀምር ይህንን 550 እየገዛንላቸው ነበር ለብዙ ልጆች ማለት ነው። ከዛ ደግሞ ሰንበት ብለን እስከ 570 ድረስ እየገዛን ነበረ። አሁን ግን 650 ገብቷል ማለት ነው። ያው እንደምታዩት ነው፣ የተለቀመ ቡና ነው። ጥርት ያለ ፍክት ያለ አንደኛ ደረጃ ነው። ውስጡ ፍንካች ነገር የለውም፣ ጥቁር ነገር የለውም፣ የሚለቃቀም ነገር የለውም። ይሄ ቀጥታ የታጠበ ቡና ነው።
ይሄ አጠብ አድርጋችሁ ብቻ መቁላት ነው እንጂ የታጠበ ነው ራሱ የተዘጋጀ ነው ማለት ነው። እና እንግዲህ እህታችን ለቤተሰቦቿ 5 ኪሎ አዛለች ማለት ነው። አላህ ደግሞ ኸይር ጀዛውን ይወፍቃት ለቤተሰቦቿ ማለት ነው። ማጾሚያ፣ እንግዳ ሲመጣ መቀበያ። እኔም እንደዚህ ነበርኩኝና አላህ ኸይር ጀዛውን ይወፍቃት እህታችን ማለት ነው። በመቀጠል ይሄ ዘይት ነው። ይሄ ዘይት እንግዲህ ለገጠራማ አካባቢዎች በጣም ይረዳል። ለምን ብትሉ ጀሪካው ራሱ የትና የት ነው። ይሄ ጀሪካው ራሱ የዘይቱ ጀሪካ ተፈልጎ አይገኝም። ደንዳና ነው፣ ወፍራም ነው። ዘይቱም ቆንጆ ነው። በችርቻሮ ከሚገዛው ዘይት የዚህ ዘይቱን ገዝታችሁ ብታከፋፍሉ ራሱ ለቤተሰቦቻችሁ ይጠቅማቸዋል። ዘይቱም ራሱ አሪፍ ነው ማለት ነው። ይሄ እንግዲህ የተገዛው 4700 ብር ነው። 4700 ብር ማለት ነው። በሪያል ምናልባት ወደ 200 ሪያል ትከፍላላችሁ ተብላችሁ 200 ሪያል አንድ 20 ሊትር ዘይት እኔ ራሱ ብዙ ጊዜ ከፍዬ አውቃለሁኝ ድሮ ማለት ነው። በአሁኑ ምንዛሬ ሳይሆን በድሮ ምንዛሬ 200 ብር 20 ሊትር ዘይት ለቤተሰቦች ስጡልኝ እያልኩኝ 200 ሪያል ስከፍል ኖሬያለሁ ማለት ነው። ስሸወድ ኖሬያለሁ እኔ ራሱ። አሁን በብር ሲመነዘር 200 ሪያሉ 7000 ብር ነው። ይሄ ግን ዘይቱ 4700 ብር ነው። እንግዲህ አመዛዝኑት ማለት ነው። ምናልባት በሪያል እያስገዛችሁ ብዙዎቻችሁ ብራችሁን እየተበላችሁ መሆኑን ይሄን ማወቅ አለባችሁ። ይሄ እንግዲህ ቴምር ነው። ቆንጆ ቴምር ነው። ጣፋጭ ቆንጆ ጥርት ያለ ፍክት ያለ ነው። ምናልባት ውስጡ ጥቁር ነው ወይ እንዴት ነው ምናምን እያላችሁ ብዙ ልጆች ትጠይቁኛላችሁ። ጥቁረት የለውም። ያው እንደምታዩት ነው። ጥሩ ነው። ቀይ ነው። ቆንጆ ቴምር ነው ማለት ነው። እና አዲስ ቴምር ነው። እንደዚህ የቆየ የኖረው እኔ አውቀዋለሁኝ። የኖረው እዛ አረቦቹ ቤት ራሱ ሳይሆን ማለት ነው። ይቺ ሀባ ሀባዋ አትገኝም። ጭፍልቅ ነው የሚለው፣ ሲቆይ ይጨፈልቃል ባንድ ማለት ነው። የአዲሱ ግን ይቺ ራሱ ቂንዷ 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 ራሱ ለይታ ትታያለች። አዲሱ ቴምር እንደዚህ ነው። እና ይሄው እንደምታዩት እንግዲህ ይሄ ቴምር አዲስ ነው፣ የኖርም አይደለም። እንዴት ነው ፋጡማዬ ስታዩ ግን ተምሩ ጥቁር ነው ቀይ ነው?
ደረጃው ለራሱ ደረጃው አልኑር ነው የሚባለው፣ ስሙን ታወቃችሁት ማለት ነው።
አዎ።
አንደኛ ነው አልኑር
ልጆች አሁን የቆየ ነው ወይ ጥቁር ነው ወይ ምናምን ይሉኛል። እና እንደምታዩት ናት፣ ጥርት ያለ ቆንጆ ተምር ማለት ነው። እና እኔ ለማንኛውም ሰው የምገዛው ለራሴ እንደምበላው፣ ለራሴ እንደምጠቀመው፣ ለራሴ የምወደውን ቀልቤ የሚፈልገውን አይነት ነው እንጂ ለእናንተ ቤተሰቦቻችሁ እንዲታመሙ ቤተሰቦቻችሁ እንዲወቅሱኝ አልፈልግም። ቤተሰቦቻችሁ ጣፍጧቸው ወደውት እንዲመገቡ ነው የምፈልገው፣ እንዲመርቁኝ ማለት ነው። እናንተ በብራችሁ እኔ በጉልበቴም ቢሆንም ጥሩ ነገር ግን ለቤተሰቦቻችሁ ሰጥቼ ቤተሰቦቻችሁ እኔን እንዲመርቁኝ ነው የምፈልገው ማለት ነው። ይህ ነገር ቢሆን አላህ የላት ነው የሚሉት በበሉ ሰዓት ማለት ነው። የቆየ ከሆነ ሲያማቸው፣ ሲያስታውካቸው፣ የሆነ ነገር ሲሰማቸው እኔን መራገማቸው አይቀርም እኛን ማለት ነው። ግን ጥሩ ነገር ከሆነ ደግሞ አላህ አቆያትና ምን አይነት ተምር ገዝታ ላይ፣ ምን አይነት ስኳር ገዝታ ላይ፣ ምን አይነት ቡና ነው፣ ምን አይነት እንዴት ነው ብለው እኛን ራሱ ይመርቁናል ማለት ነው። እና የምንገዛው እንግዲህ የምንመረቅበትን የምንወደድበትን ነው እንጂ የምንጥላላበትን አንገዛም ማለት ነው። ያው እንደምታዩት የእህታችን ይሄ ጠቅላላ እንግዲህ የረመዳን አስቤዛዋ የፈጀው ማለት ነው። ስንት ነበር ማሚ?
15,500።
ይሄ እንግዲህ እንደምታዩት ማለት ነው። ይሄ 15 ኪሎ ቴምር፣ 5 ኪሎ ቡና፣ 15 ኪሎ፣ አዎ፣
15 ኪሎ ስኳር፣ 5 ኪሎ ተምር፣ አንድ ካርቶን ተምር፣ ይሄ ቡናው 5 ኪሎ ማለት ነው። ይሄ ተምሩ አንድ ካርቶን፣ 20 ሊትር ዘይት፣ የገላ ሳሙና ላይፍ ቦይ አንድ ደርዘን፣ ኦሞ አንድ ደርዘን፣ ይሄ ማን ነው እንትኖች እቺ እሺ እንትኗ ምስሯ ማለት ነው 5 ኪሎ፣ አጃው 5 ኪሎ ሆኖ እንግዲህ እንደምታዩት
ጠቅላላ ሂሳብ 15,500 500 ብር ነው ማለት ነው የፈጀው እህታችን።
ብር ማለት ነው።
እንግዲህ በ15,000 ማለት እኮ የ15 ቀን እንኳን ደሞዝ አትፈጅም። ግን ለቤተሰቦቿ አሁን ይሄ ስኳር ማለት ለቤተሰብ ቤት ለረመዳን ጢር ብሎ በቂ ነው ማለት ነው። ይሄም ዘይቱ፣ የቴምሩ፣ የቡናው ይሄ የ15 ቀን ደሞዝ እንግዲህ ለአረብ ሀገር ለሚሰሩ የመዳም ቅመሞች ቀላል ነው። እዛ ሀገር ግን ላለ ሰው ከባድ ነው፣ በጣም ከባድ ነው።
15 ኪሎ ስኳር ለመግዛት ስንት ብር ያወጣል? 5 ኪሎ ቡና ለመግዛት ራሱ ስንት ብር ያወጣል? እና አረብ ሀገር ያላቸው የመዳም ቅመሞች ለማንም ጎረምሳ እንካ ካርድ ግዛ፣ ይሄንን እንደዚህ በል እንደዚህ በል እያላችሁ ብራችሁን ተምትበሉ ትዳር ለማይሆናችሁ ወንድ ማለት ነው። እንደዚህ ለእናትና ለአባቶቻችሁ ይሄን ይሄን እንደዚህ እየሰጣችሁ ብትመረቁ ጥሩ ነገር ነው ማለት ነው። እናታችሁ አባታችሁ ሳያምራቸው የሚኖሩት እናንተ ተጎናቸው ስትሆኑላቸው ነው ማለት ነው። እና እንግዲህ ያው እንደምታዩት ነው 15,500 ጽድት ያለ ነገር ነው የገዛንላት። ኢንሻአላህ የብዙ ልጆች አለ። ያንንም ደግሞ እየገዛዛን ነው። ነገም ሰሞኑን እያዘጋጀን ነው ማለት ነው። ባልትናም እየሰራን ነው። በርበሬ ሽሮ እናዘጋጃለን። ያንንም ሁሉ አሳያችኋለሁ እንዴት እያዘጋጀሁ እንደሆነ፣ ይሄን ያክል በርበሬ፣ ይሄን ያክል ቅመም ይፈጀብ፣ ይሄን ያክል የሚለውን ደግሞ ነግራችኋለሁ። አሁን ምሳሌ ቤተሰቦቻችሁ እናቶቻችሁ ህመምተኛ የሆኑባችሁ ደካማ የሆኑ አሁን እናንተ እናታችሁ አሁን በርበሬ ለማዘጋጀት ሽሮ ለማዘጋጀት ብዙ ድካም ይፈጅባቸዋልና ያንን ራሱ ማዘገጃጀት አዘጋጅልን ፋጡማዬ ማለት ትችላላችሁ ማለት ነው። እና ይሄ ደግሞ የምታዩት ማለት ነው የአንዲት እህታችን ነው። አላህ እንግዲህ ኸይር ጀዛዋን ይወፍቃት ማለት ነው። ምሳሌ አሁን እናትና አባት ተለያይተውባችሁ የኖራችሁ እናቶቻችሁን ብቻ ስትልኩ አባት ይከፋዋልና እና በጣም ነው ደስ ያለችኝ ማለት ነው። እናትና አባቷ ተለያይተው ነው የሚኖሩት። ለእናቴ ሰጥቼ አባቴ ይከፋዋል ለምን ይቅርበት በሉ ለእናቴ ምዘዙልኝ አለች። እና ያው እንግዲህ ለአባቷ ማለት ነው ኢንሻአላህ ይሄን የምታዩትን ተምር ይሄንን ያው አባት ለብቻ ነው፣ እናትና አባት ተለያይተዋል ማለት ነው። ይሄንን አንዱን 300 አንዱን 300 ብር ነው የገዛ ነው ማለት ነው። ይሄን ቴምሩን ይሄ እንግዲህ ያው ለብቻ ነው፣ ያ ከነገርናችሁ ውጭ ነው። ያ 15,500 የሌላ ሰው ነው። ይሄ ደግሞ የአንድ ጓደኛዬ ነው ማለት ነው። ይሄ 3 ኪሎ ቡና ማለት ነው። ያው እንደነገርናችሁ ነው። ቡና 650 650 ገብቷል ማለት ነው። ይሄ ኦመር ዘይት ነው። ኦመር ዘይት እንግዲህ በጣም ውድ ነው እንደምታውቁት ነው። ምናልባት የማታውቁም ካላችሁ ማወቅ አለባችሁ። ኦመር ዘይት የሚባል በጣም ዋጋው ጭማሪ ነው ማለት ነው። አሁን ይሄ አንድ ነው ከለሩ፣ ግን እኔ ኦመር ስላለ ብቻ ነው መሰለኝ አላውቅም ውድነቱ ማለት ነው። አሁን ይሄ ካዶ 5 ሊትር ነው። ይሄ 5 ሊትር አሁን የተገዛው 1300 ብር ነው። ይሄ ደግሞ ኦመር ስላለ ብቻ ነው መሰለኝ እኔ አላውቅም 3 ሊትር ነው። ይሄ 900 ብር ነው የተገዛው ማለት ነው። እና እንግዲህ ሰው 3 ሊትር እና እኔ አሁን ኦመር 3 ሊትር ተመግዛት 5300 ብር ይሄንኑ 5 ሊትር መግዛት ይሻላል እንደኔ እንደራሴ ማለት ነው። አሁን ግን እህታችን ያው የቀልቧ ይሁንላት ብለን ይቺ 3 ሊትሯ ራሱ ፈሳሿ ጠፍታ ፈልገን ፈልገን ነው የሆነ ቦታ ነው ያገኘናት ማለት ነው። እና እሷም ደግሞ ውድ ናት የሚገርማችሁ ነገር ማለት ነው። እና ብዙዎቻችሁ ስታዙ እንግዲህ ይቺ 3 ሊትር ኦመር ተማዘዝ 5 ሊትር ነው ማዘዝ ያለባችሁ። ማለትም ዋጋችሁን ለምን ትበላላችሁ? የተወሰነ ለውጥ ነው። አሁን እንግዲህ ይሄ 5 ሊትር ነው፣ ይሄ 3 ሊትር ነው። ሰውት 2 ሊትር ልዩነት አለው። እና ስታዙ 5 ሊትር ቢሆን ይሻላል ነው የምለው እኔ። ኦመር በጣም ተወዷል። ኦመር ሆኖ ደግሞ እውነት ትክክለኛ ኦመር መሆኑን ራሱ አይለይም። ይሄው ዘይቱ አንድ ነው እንደምታዩት ማለት ነው። ግን የሚለየው ጽሁፉ ይሄ ጽሁፍ ብቻ ነው። እና ደግሞ ይሄ እንግዲህ ማሚ ላልጋዋ የሚሆን ማለት ነው። ይሄ ከፍራሽ ስር የሚሆን ምንድን ነበር ስሙ? ችቡድ ማለት ነው። ይሄ የምታዩት ነጩ እንግዲህ ችቡድ ነው የገዛንላት ማለት ነው። ከፍራሽ ስር የሚሆን እንደምታዩት ይሄ ማለት ነው። በጣም ጥንክር አሁን finishing ነው እንዳለ። ይህ አሁን አያስፈልግም። የድሮ አልጋ ግን የድሮ አልጋዎች የሆነ እንደ አረቦችም እኮ አላቸው ታውቃላችሁ። ይሄ አላቸው የሆነ ጠገግ ነገር ነው አልጋቸው ማለት ነው። እንደ እንጨት ገደም ገደም ያለበት ይሆንና ያ ይሄ ግድን ያስፈልገዋል ፍራሹ እንዳይጎዳው ማለት ነው። እና የታችን እንግዲህ አሁን ይሄንን ችቡድ ነው ስሙ ማለት ነው። ይሄን ያሰራንላት እንግዲህ ባልጋዋ ልክ ሜትር ከ20 ነው። ሜትር ከ20 ነው። አሁን ይሄ ያሰራንላት 1300 ብር ማለት ነው። ይሄ የተገዛው ማለት ነው። እና ያው እንግዲህ ፍራሽም የሚያዙ አሉ፣ ትራስም የሚያዙ አሉ።